ተመልካቾቻችን፣ ያው እንደሚታወቀው ሸዋ አስቀድመንም ገልጸን ነበር። ኢትዮጵያ ስድስተኛውን ሀገር አቀፍ ምርጫ ካካሄደች የመጀመሪያው ቅዳሜ ላይ ነው ዛሬ የተገኘ ነው።
ትክክል። የኢትዮጵያ ብሔራዊ ምርጫ ቦርድ ደግሞ ፓርቲዎች ያቀረቡት ቅሬታ ከታየ በኋላ አጠቃላይ የምርጫ ውጤትን ይፋ እንደሚያደርግ ገልጾ ነበረ። የቦርዱ የኮሚኒኬሽን ኃላፊ ሶሊያና ሽመልስ በዚህ ላይ ማምሻውን መግለጫ ሰጥተዋል። ተከታዩ ጉዳያችን እሱ ነው።
አዎ፣ በመግለጫቸው እስካሁን ድረስ በምርጫ ክልል ደረጃ ኦሮሚያ ክልል በበርካታ ውጤቶችን ማሳወቁን ጠቅሰዋል። በአንጻሩ ደግሞ አማራ ክልል ዝቅተኛ ውጤቶችን ማሳወቁን ተናግረዋል። በደቡብ ክልል በቁጫ የምርጫ ክልል ሲደረግ የነበረው ቆጠራ እንዲቋረጥ ስለመደረጉም አንስተዋል።
በምርጫ ክልሉ ተደጋጋሚ ቅሬታ ሲቀርብ እንደነበረም በመግለጫቸው ላይ አንስተዋል። ባልደረባችን ሶዶ ለማ ይህንን መግለጫ ተከታትሎ ተጨማሪ ያላቸውን ዋና ዋና ሀሳቦች ሊነግረን ደግሞ ስቱዲዮ ከኛ ጋር ነው የሚገኘው። ሶዶ፣ እንዴት አምሽተሃል?
እሺ፣ እንዴት አመሻችሁ?
ደህና ደህና። እስቲ የብሔራዊ ምርጫ ቦርድ ከሰዓታት በፊት መግለጫ ሰጥቶ ነበርና በመግለጫው የተነሱ አንኳር ጉዳዮች ምንድን ናቸው?
አመሰግናለሁ። የስድስተኛው ሀገራዊ ጠቅላላ ምርጫ ያለፈው ሰኔ 14 ዕለተ ሰኞ ከተከናወነ በኋላ የድምፅ ቆጠራ ስነ ስርዓቱ ከምርጫ ጣቢያዎች አንስቶ እስከ ምርጫ ክልሎች ድረስ እየተከናወነ ነው የሚገኘው። በዚህም የምርጫ ክልሎች የድምፅ ማሳወቅ ወይም ይፋ የማድረግ ስነ ስርዓት ላይ ቀደም ሲል እናንተ ያነሳችሁት ቁጥር ተነስቷል። ከድምፅ መስጫ ጣቢያዎች እና ከድምፅ መስጫ ክልሎች ጋር በተያያዘ ጣቢያዎች ለክልሎች እንደሚመግቡ ይታወቃል። ድምፁን ክልሎች ደግሞ ለብሔራዊ ምርጫ ቦርድ ያደርሳሉ። ከዚህ ጋር በተያያዘ 440 ክልሎች ናቸው በኢትዮጵያ ስድስተኛው ጠቅላላ ምርጫ የተከናወነባቸው ወይም በሕዝብ ተወካዮች ምክር ቤት የመቀመጫ ቁጥር 440 መሰረት ከ440ዎቹ ግን 221ዱ ናቸው። Almost ወይም ደግሞ ከሞላ ጎደል አጋማሽ እንደማለት ነው። በአንድ ብቻ ብልጫ ያለው ነው። ነገር ግን በዚህ በቀሩት 2 ቀናት ውስጥ የምርጫ ጣቢያዎች ጨርሰው ለምርጫ ክልሎች፣ የምርጫ ክልሎችም ጨርሰው ደግሞ ለብሔራዊ ምርጫ ቦርድ ማስገባት እንዳለባቸውና የምርጫ ክልል ውጤትም በ10 ቀን ውስጥ መጠናቀቅ እንደሚገባው የኢትዮጵያ ብሔራዊ ምርጫ ቦርድ የሕዝብ ግንኙነት ወይም ደግሞ አማካሪዋ ሶሊያና ሽመልስ ዛሬ ለመገናኛ ብዙኃን በሰጡት መግለጫ አስታውቀዋል። የሀገሪቱ ጠቅላላ ምርጫም በ20 ቀናት ውስጥ ይፋ ስለሚደረግ የዚህን የድምፅ ይፋ አደራረግ ስነ ስርዓት እንዳያውከው ወይም ተጽዕኖ እንዳያሳድርበት የምርጫ ክልሎች የምርጫ ድምፅ ውጤትን ማሳወቃቸው ላይ በትጋት እንዲሰሩና ሁለቱን ቀናት እንዲጠቀሙበት መግለጫው አሳስበዋል። ቀደም ሲል እናንተ እንዳነሳችሁት በኦሮሚያ ክልል የተገኘው የምርጫ ክልሎች ድምፅ ወይም ይፋ የተደረገው 125ቱ ትልቁ ነው እስካሁን ድረስ። ነገር ግን በአማራ ክልል ደግሞ ከ125ቱ እስካሁን ድረስ 44ቱ ብቻ ናቸው የምርጫ ክልሎች ድምፅ ይፋ ያደረጉትና ከዚህ አኳያ መዘግየቶቹ በተለያየ ምክንያቶች የመጡ ናቸው። እንደሚታወቀው ከምርጫው ጋር በተያያዘ የሎጂስቲክስ ችግሮች ነበሩ። አሁን ላይ ደግሞ በልዩነት እየተነሳ ያለውና የምርጫ ክልሎች ሲጠየቁ እያነሱ የሚገኙት ከምርጫ ጣቢያዎች ውጤት በጊዜ እየደረሰን አይደለም የሚል ነው። በእርግጥም የምርጫ ጣቢያዎችም ከምርጫው ቀን ጀምሮ የድምፅ ቆጠራ ውጤት ሲያከናውኑ ማደራቸው በማግስቱም ቀን እንደወሰደባቸው ይታወቃልና የምርጫ ክልሎች ጋር ሲደርስ ደግሞ የበለጠ የማረጋገጥ ስራ እና ወደ ቦርዱ የመላክ ስራ ስለሚጠበቅ መሆኑን የሕዝብ ግንኙነት አማካሪዋ ሶሊያና ሽመልስ ተናግረዋል። ያስተላለፉትን መልእክት አብረን እንስማ።
ዛሬ ማምሻውን በጣም ገፋ ከተባለ ነገ ግን አሳውቀው መጨረስ አለባቸው ምርጫ ክልሎች። ምክንያቱም ከዛ በኋላ በጣም በልዩ ሁኔታ በ force majeure ካልሆነ በስተቀር ከ5ና ከ6 ቀን በላይ የምርጫ ክልሎቻቸው ላይ ውጤት ሳያሳውቁ መቆየታቸው አስቸጋሪ ነው የሚሆነው። ምክንያቱም እኛ ጋር መጥቶ ያለውን ቀሪውን ጊዜ ተጠቅመን provisional ወይም ጊዜያዊ ውጤት ለማውጣት የሚወስድብንን ጊዜ አስቸጋሪ ያደርገዋል ማለት ነው። የተወሰኑ ምርጫ ክልሎች እኛ ጋር መጥተው verify ማስደረግ ጀምረዋል፣ በማዕከል ደረጃ ማለት ነው። እስካሁን ድረስ I think 7 ወይም 8 የሚሆኑ በቦርዱ ደረጃ ያለምንም ችግር certification የተሰጣቸው ምርጫ ክልሎች አሉ።
እንግዲህ አንድ የምርጫ ክልል ላይ ውጤት በ5 ቀን ተጠናቅሮ ወደ ምርጫ ቦርድ መምጣት እንዳለበትም ሕጉ ይደነግጋል። ከዚህ አኳያ አዲስ አበባን እንኳን ስንመለከት 23 የምርጫ ክልሎች ነበሩትና ከነዚህ 23 የምርጫ ክልሎች መዘግየቱን የሚያመላክተው እስካሁን ድረስ 10ሩ ብቻ ናቸው ለብሔራዊ ምርጫ ቦርድ ወይም ለማዕከል ያሳወቁት። ይህም አንዱ የምርጫ ውጤት ይፋ የማድረጊያ ሰዓትን ተጽዕኖ ውስጥ ከሚጥሉ ወይም ከሚዳርጉ ጉዳዮች መካከል አንዱ ነው። በዚህ የ2 ቀናት የምርጫ ክልል ውጤት ማሳወቂያ የጊዜ ገደብ ውስጥ የማይካተቱት ወይም የማይገልጻቸው ጋምቤላና ሲዳማ ክልሎች ብቻ ናቸው። እንደሚታወቀው እነዚህ ሁለት ክልሎች በተለያየ ምክንያት የድምፅ መስጫ ስነ ስርዓቱን ቀን ዘግይተው ማከናወናቸው ይታወቃልና እነሱም ያም ቢሆን ግን እነዚህ ሁለቱ ክልሎችም ቢሆን የሕዝብ ተወካዮች ምክር ቤትን ድምፅ ቆጥረው ጨርሰዋልና እነሱም ወደ ማስረከብ ስነ ስርዓቱ እንዲገቡ ነው ከክልሎች ባሻገር ከክልል ምክር ቤት መቀመጫ ማለት ነው። ከዚያ ባሻገር የሕዝብ ተወካዮች ምክር ቤትን እየጨረሱ ስለሆነ ማሳወቅ እንደሚገባቸው ተገልጿል። በሌላ በኩል እንግዲህ ቦርዱ ዘግይቶ ደረሰኝ ያለውና ግኝት ያለው አንዱ የድሬዳዋ ከተማን የሚመለከት ነው። በድሬዳዋ ከተማ አስተዳደር 6 የምርጫ ጣቢያዎች ላይ ለክልል ምክር ቤት ይደረግ የነበረ ምርጫ አልተደረገም። ይህም የክልል የምርጫ ክልል ኃላፊው በጊዜ ባለማሳወቃቸው ምክንያት ነው አሁን ግኝት ልለው የቻልኩት ወይም አሁን እንደደረሰኝ እያሳወቅኩ የምገኘው ብሏል። በእርግጥ ይህ የስድስት የምርጫ ጣቢያዎች ውጤት በክልል ምክር ቤት ደረጃ የሚያመጣው የድምፅ ልዩነት የለም። አንድ ፓርቲ ብቻ ነው እዛ የሚወዳደረው። ነገር ግን በሕዝብ ተወካዮች ምክር ቤት ደረጃ የሚፈጥረው አንድ ተወዳዳሪ ስላለ የሚፈጥረው ልዩነት ካለ ቦርዱ የሚወስነውን ጉዳይ እንደዚሁ ለህብረተሰቡ ያሳውቃል። ግን ለግልጸኝነት ማንሳት ወድናል ብለዋል። እዚያ ላይም ያስተላለፉትን መልእክት የኮሚኒኬሽን ኃላፊዋ አለ፣ እንከታተለው።
ምንም አይነት ተጨማሪ ምርጫ ማድረግ አያስፈልግም ብሎ ቦርዱ ወስኗል። እነዚህ ስድስት ጣቢያዎች ላይ አንደኛው ጣቢያ ላይ ግን በልዩ ሁኔታ የተወካዮች ምክር ቤትም ምርጫ አልተካሄደችም። እሱ የተወካዮች ምክር ቤት ምርጫ ለመካሄዱ ግን በአጠቃላይ የተወካዮች ምክር ቤትን ውጤት ታይቶ ውጤቱን የሚቀይር ከሆነ ተጨማሪ ውሳኔ ቦርዱ የሚወስድ ይሆናል ማለት ነው። I think ለ transparency ግን የዚህ ላይ የነበረውን ችግር ብታውቁ ጥሩ ነው በሚል ነው። ኃላፊነት የሚወስደው ማን ነው የሚለው ላይ የምርጫ ክልሉ እና የክልሉ የእኛም የቦርዱን ጽሕፈት ቤት እያጣራን ነው። ስድስት ጣቢያዎች ላይ ለምን በልዩ ሁኔታ ይሄ የድምጽ መስጫ ሂደት አልተከናወነ የሚለው ምናልባት እነዚህ ጣቢያዎች ታስታውሱ ከነበረ የመራጮች ምዝገባ በትክክለኛው መንገድ ያልተካሄደባቸው ተብለው የተለዩት ናቸው። ስለዚህ እነሱም ላይ ስለሆነ ቸልተኛ ሆነው ከሆነ የምናየው ይሆናል።
የብሔራዊ ምርጫ ቦርድ የህዝብ ግንኙነት አማካሪዋ ሶሊያና ሽመልስ ለመገናኛ ብዙኃን ከሰጡት መግለጫ መካከል ሌላው የተነሳው የፖለቲካ ፓርቲዎች ቅሬታ ነው። የፖለቲካ ፓርቲዎች እንግዲህ በማህበራዊ ትስስር ገጾችም ህብረተሰቡ እየተመለከተው እንዳለውና አንዳንዶቹ ደግሞ ቅርጽ ባለው መንገድ ለብሔራዊ ምርጫ ቦርድ እያሳወቁ እንደመገኘታቸው መጠን አሁን ላይ የተለያየ የምርጫውን ሂደት የሚገልጹ የቅሬታ ወይም የአቤቱታ ሪፖርቶችን እያቀረቡ ነው የሚገኙት። ነገር ግን ብሔራዊ ምርጫ ቦርድ ለነዚህ የአቤቱታ ሪፖርቶች 2 ቀናት መፍቀዱ የሚታወስ ነው እና ይህ የ2 ቀናት ጊዜ ገደብም ነገ ይጠናቀቃል። ያም ሆኖ ግን ጊዜው ከመጠናቀቁ ወዲያ የፖለቲካ ፓርቲዎቹ ቅሬታቸውን እያቀረቡ የሚገኙት በተቆራረጠ መንገድ ነው ወይም በተናጠል ነውና አሰባስበው እንዲያቀርቡ ነው። እንዲሁም በማስረጃና በወረቀት የተደገፈ እንዲሆን ነው ብሔራዊ ምርጫ ቦርድ ያዘዘው። ግን በዚህ መንገድ እየሆነ አይደለም። ይህ የፖለቲካ ፓርቲዎች አቤቱታ ካላለቀ ደግሞ ጠቅላላ ድምፁ ይፋ አይደረግም። ስለዚህ የፖለቲካ ፓርቲዎችን በተቀመጠው የጊዜ ገደብ በፍጥነት አቤቱታቸውን በተደራጀ መንገድ በወረቀት እንዲያቀርቡ ነው የገለጸው የብሔራዊ ምርጫ ቦርድ። ከዚህ ጋር በተያያዘ ምናልባትም በደቡብ ክልል የኢሶዴፓ ፓርቲን ያቀረበውን የፖለቲካ ፓርቲ ማለት ነው አቤቱታ በአብነት አንስቷል። ይህም እስካሁን ድረስ በተናጥል ካልመጡት መካከል የሚደመር ነው። ቦርዱ ግን ከዚህ ጋር በተያያዘ የምርጫ ይደገምልኝም ጥያቄ እያቀረቡ ያሉ ፓርቲዎች አሉ። የምርጫ ይደረግልኝ ወይም ይደገምልኝን ጥያቄ ለማቅረብ ግን ሕገ ደንብን ማጣቀስ ያስፈልጋል። ከሕግ አኳያ ከድንጋጌ አኳያ የተጣሱ ጥሰቶች ካሉ ብቻ ነው ምርጫ የሚደገመው። ነገር ግን የፖለቲካ ፓርቲዎቹ የሚያቀርቡትን አቤቱታ በ2 ቀናት ውስጥ ለመፍታት እኔም ቆርጫለሁ ብሏል ቦርዱ። ከዚህ ባሻገር እንግዲህ በደቡብ ክልል ቁጫ የምርጫ ክልል ላይ ሲከናወን የነበረ የድምፅ አሰጣጥን በተመለከተ እየደረሱኝ ያሉ መደበኛ ያልሆኑ ወይም የ irregularity ጉዳይ የሚነሳባቸው ጉዳዮች እየደረሱኝ ስለሆነ፣ ከጸጥታ ጋርም የተገናኙ ሪፖርቶች እየደረሱኝ ስለሆነ የድምፅ አቆጣጠር ወይም የድምፅ ቆጠራ ስነ ስርዓቱና የማዳመር ስራው እንዲቆም አድርጌያለሁ ብሏል የብሔራዊ ምርጫ ቦርድ ዛሬ ለመገናኛ ብዙኃን በሰጠው መግለጫ።
መልካም ሶዶ ለማ፣ እዚህ ስቱዲዮ ተገኝተህ ስላደረስከን መረጃ ከልብ እናመሰግናለን።
እኔም አመሰግናለሁ።